ኮንዶሚኒየም አካባቢ በጣም ብዙ ሰው ታች ነው ያለው። የሚገርማችሁ እኔም አሁን አሁን የገባው ወደ ቤት፣ ቅድም እየወጣው connection አቋርጦብኝ ነው። ስለዚህ እንደተባለው ጠርዝ ቦታ መያዝ፣ መጠንቀቅ፣ መረጃ መቀየር፣ ከዛም ባሻገር ደግሞ ጸሎት ማድረግ ነው። ከምንም በላይ ከአምላክ ጋር መነጋገር ነው የሚሻለው። በአብዛኛው እነዚህ የስምጥ ሸለቆ የሚያልፍባቸው አካባቢዎች ነው happen ያደረገው። ከሰሚት ኮዬ፣ በተለይ ኮዬ በጣም የሰፋ ነበር። የእኛ ለሰከንድ ነው። እኔ ቱሉ ዲምቱን ያለሁት፣ ቁጭ ብዬ ነገር እየጻፍኩኝ ይነቃነቃል እና ባለቤቴን ስነግራት አይ አሁን ከቤት ስለገባ እንደሚሆን አይነት ነገር ነው መልስ የሰጠችኝ። So ለተወሰነ ሰከንድ ነው የነበር፣ እኛ ጋር ብዙም የከፋ አልነበረ። ከእኛም ደግሞ የተለያየ ነበር። የሚገርማችሁ ወደ ቱሉ ዲምቱ አደባባይ አካባቢ በጣም እንትን ብሏል። እኔ ያለሁት ደግሞ ወደ አፍ ነው፣ ወደ highway
ትቀጥላለህ። ይቅርታ restriction እየመጣብኝ ነው። ለዛ ነው በነገራችን ላይ ሰው የቀነሰው። ምክንያቱም እያለ ነበር live ሌላ ቦታ አይሰራጭም እያለ ነበር እና please copy link share አድርጉላችሁም copy link share አድርጉ። Restriction ስለመጣብኝ ነው። ሁላችሁ copy link share አድርጉ። ተሜ ቀጥል።
ስለዚህ ከቦታ ቦታ ይለያይ ነበር። የሚገርማችሁ ቱሉ ዲምቱ ኮንዶሚኒየም እንትኑ አካባቢ፣ አደባባዩ አካባቢ ያለው የመሬት መንቀጥቀጥና እኔ ያለሁበት ብሎክ ይለያይ ነበረ። የእኔ ወደ highway ው መውጫ ነው። የአደባባይ ላይ የነበረው እና እኛ ጋር የነበረው በጣም ይለያያል። በየቦታው ይለያያል። ስለሆነም ከምንም በላይ መረጃዎችን መቀያየር፣ ተስፍሽ የሰጠንን ምክር ተግባራዊ ማድረግ ነው። So አይዞን፣ እግዚአብሔር ይጠብቀን። ይሄን ነው የምለው። እናመሰግናለን ተስፍሽ በድጋሚ።
Thank you ተሙዬ፣ thank ሁላችሁም copy link share አድርጉ please። Restriction still
የአዲስ አበባ ልጅ ማለት ነው። ችግርም አይቶ አያውቅም፣ መንቀጥቀጥም አይቶ ነው የሚፈሩት። ስንት መንቀጥቀጥ እንዳለ
ለዛ እኮ ነው የደነገጡት እነዚህ ያቸው እስኪ ሁሉንም ደንግጦ
ኤሚ ዱባይ ነች ያለችው። ኤሚ
አይደለች።
መጣች እንዴ?
አዎ እንዴ።
እዛ ብትሆኝ ይሻልሽ ነበር።
ቀጥቀጥ ቀልድ እንዳይመስላችሁ።
ቀልድ አይደለም ግን አይዞህ።
የሚፈርስ ፎቅ አለንና ነው እኛ ሀበሾች።
እንዴት አንተ በጣም እየቀለድክ ነው። By the way ጆን፣ ምንድን ነው አንተ አስተሳሰብ?
ያጋጥማል፣ ፍዬ እግዚአብሔርን ያጋጥማል። በቃ ወደ ፈጣሪ መጸለይ ብቻ።
ውጭ
ያጋጥመው።
ያለ መረጃ ይሄ ነው። አዎ፣ እስካሁን ድረስ ያለ መረጃ ይሄ ነው። ግን ያው ሰራተኞች ገብተን ለማጣራት እየሞከርን ነው፣ እየሰራን ያለ ነው።
Live ላይ ሆኜ እኮ ነው የደወልኩላችሁ። ብዙ ሰው ተንቀጥቅጦ ውጭ ወጥቷል። አዎ ብዙ ሰው እኛ ሰፈር አልተንቀጠቀጠም። በእርግጥ
እኔ እኮ ፈርቼ
ኮዬ በጣም ነው የተንቀጠቀጠው። አዎ ቦሌ አራብሳ ደረሰ ነው የሚሉት እዛም ሲደውሉ። በቃ እኔ ስልኬ ሊዘጋ ነው። 2% ነው ያለው። ቻርጅ አረጋ። በጣም ተንቀጥቅጦ ነበር አለችኝ እናቴ። 22 mother ያለችው 22 ናት። ተንቀጥቅጦ ነበር ጎላጎል ጋር በጣም እቃ ምናምን ተሰበረ እንደውም አለች mother። ከእንትን ላይ እንደዚህ መሰበር ስልሽ እንደዚህ ወደቀ ነገር ከእንትን ላይ የለም እ ምን አልሽኝ? ሄድሻ
ያልተንቀጠቀጠ እኛ ሰፈር ብቻ ነው። እሱ አሁን እንደሚፈራው እዛ ሀገር።
እኔም እኮ አልተንቀጠቀጠም እኛ ሰፈር ፍቅሬ፣ ግን ፈራሁኝ። እኔ አሁን ውጪ ነው መውጣት ያለብን እንጂ አሁን እኔ እኮ ፈርቼ እኮ እንደዚህ አስቢ ውስጥ
ወይ ጉዴ! ኪሎ የቀነሰ
ሶስተኛ ላይ ሆነ
አካባቢ ነው መሬት መንቀጥቀጡ የተፈጠረው እና እዚህ ስሜቱ ነው የመጣው አሉ። አዋሽ ነው የተንቀጠቀጠው ዋናው።
ታዲያ ቦታ እየመረጠ ነው እንዴ የሚሆነው? አንቺ
አይ መስመር ነው እነሱ ገልጸዋል እንዴት እንደሆነ፣ እዚህ አይደለም አሉ።
በጣም እኮ ነው የሚያስፈራው።
በቃ እንውጣ።
ከተንቀጠቀጠ መቼም እየተንቀጠቀጠ እዚህ ውስጥ አለ።
እንውጣና ወይ check አድርጉና ምናምን በኋላ እንገባለን።
ላይ ስለሆንሽ እንትን በይ። እኔ እንኳን
አረጋግጪና ጽዬ ከዛ
ውጡና ውጪ ተቀመጡ።
እኔማ እዚህ ላውራ እንጂ አንውጣ።
ወይ እኔ እንጃ፣ ካልሆነ ስልሽ ከመንቀጥቀጡ በፊት ወይ ውጭ ወጥቶ መቀመጥ ይሻላል።
እኮ ሁሉም ሰፈር
እኮ ምንድን ነው ለምንድን ውጭ የሚወሩት እያልኩ ነበር። ለካ ለዚህ ነው።
በቃ እየተንቀጠቀጠ ነው። ሁሉም ቦታ እየተንቀጠቀጠ መሆኑ እኮ ነው እኮ የሚያስፈራው። አሁን እኮ ሁሉም ጋር እንደዚህ ደርሷል፣ እንደዚህ ደርሷል እየተባለ እኮ ነው። ይህ እኮ ነው እያስፈራ።
አልፏል አሉ። አይ ቅድም ነበር።
እንደ እስክስታ የሚቆይ ይመስላችኋል? እንደ አልፏል ይላል። ኧረ እባክህ ከዚህ በላይ
ring light አይ ፀጉሬ እንዲህ ብዬ እንዲህ ሲል
Tension እኮ ነው።
እንዴ አንድ ነፍስ እንጂ ነው የእንትና ድምፅ ለሜሮን ነው የሚመስለው እና እሱ መስል ድምፅ እንደሜሮን ነው።
ድምፅህ ምን የምን መሰለ ነው ያልሽኝ?
9 እዚህ አዲስ አበባ ቢሆን ኖሮ ይፈራርስልን ነበር። ትልቅ ነው ነጥቡ። እዛ ዋናው ቦታ ላይ ነው 4.9። እዚህ እስኪደርስ እንግዲህ በመሬት ውስጥ እንትን እያለ የመጣው speed ይቀንሳል ራሱ ማለት። ለዛ አሁን እኛ ጋር የደረሰው shocking ነው የሚባለው። ይሄ ዝም ብሎ ዝዝ የምትል ዝም ብሎ እንትን ነው ማለት ዋናው አይደለም። እዚህ የተከሰተ ቢሆን ኖሮ 4.9ኙ ትልልቅ ተአምር ነው በቃ የሚፈጠርብን የነበረው ማለት ነው። So ምንድን ነው እነዚህ ነገሮች አሁን ሰውየው መናገር ያልፈለገው ነገር እና ትንሽ እንዳንፈራ ያደረገን ነገር አለ። እንዲሁ አጥንተን እንትን እንላቸዋለን እንዲህ እንድታረጉ ምናምን ይልሃል። Normally ምንድን ነው ይሄኛው ነገር አዲስ አበባ ተጋላጭ ነች። አዎ ተጋላጭ ነች። በጣም ዝቅተኛ ቦታ ላይ ያለች እንደሆነ ይታወቃል። Already ዝቅተኛ ያለ ቦታ ነው። ተጋላጭ ነች። ቅርብ ነው ላለውም ነገር active የሆነ ነገር ሊከሰትም ይችላል። Active የሆኑ ነገሮች እንዳልኩ አብዛኛውን የሚነሱት እሳተ ገሞራ በአደገኛው active የሆነበት ቦታ ላይ አሉ። የመሬት መንቀጥቀጦቹ ራሱ ይለያያሉ። አንደኛው መሬት ተሰንጥቆ ድርምስ የሚያደርገው ነገር አለ። የመሬት መንሸራተት አለ። የመሬት መንቀጥቀጥ ደግሞ እዛው ባለበት ይነቀንቅህና ድርምስምሱን ያወጣዋል ማለት ነው። በቃ ልክ አንድ ሰው የሆነ ዛፍ ንፋስ እንትን ሲለው እንደሚገነጠለው ከመሬት ውስጥ ነው የሚመጣው ማለት ነው። ስለዚህ እነዚህ የ volcano eruption ያለባቸው አካባቢዎች ላይ የድንጋይ ቦታ መልቀቆች ካሉ ከውስጥ የሚመጣው ኃይል በጣም በ rapid scale ኡ በጣም ከፍ ባለ ቁጥር ያው አደጋው ከፍ ማለት እንትን አለው እና እነዛ ነገሮች መጠንቀቅ ያለብን ነገር አሁንም ምንድን ነው ቢሆን እርግጠኛ ሁኑ ማለት ስትወርዱም ነፃ መሬት ላይ መሆናችሁ፣ ነፃ ከምንም ነገር ነፃ፣ አካባቢያችሁ ዙሪያችሁ ላይ የሆነ ነገር ቢወድቅ የኤሌክትሪክ pole በለው ኮንዶሚኒየም መንገድ ላይ አስፓልቱ ላይ ስለወጣህ አይደለም፣ በቃ ላይደርስብህ የሚችለው ቦታ ላይ ነፃ ሆኖ መጠበቅ። ከዛ ውጭ ግን በፍጹም መሮጥ አይቻልም። በቃ earthquake ተነሳ ማለት ምናልባት ምቹ ሁኔታ ካለ ታግለህም ቢሆን ጠረጴዛ ስር ለመግባት እንዳልኳችሁ አንድ የጨመረላችሁ ነገር እሱ ምንድን ነው፣ እነዚህ column ኦች አሁን ፌሮ እንዳለ ቤቱን የሚይዙት እነሱ ስለሆነ እንዳልኩ ነው። በቃ column ኡ ስር ትሆናለህ። የሆነ ነገር አራት ማዕዘን column ኡ ስር ከሆንክ አሁን የ parking ቦታዎችን አይተሃል አይደል? የሆነ ነገር ከላይ ቢወርድ መጥቶ ሊመታህ ማይችልበት ቦታ ላይ ጠንካራ ቦታ ስለሆኑ ነው። መጥቶ ለሚመታህ ነገር ነው column ኦች የሚመረጡት። ስለዚህ መደናገጥ አያስፈልገውም። አሁንም እዚህኛ አካባቢ አንገባም እያሉ ነው። እንደዚህ አይከሰትም። አሁን ከዚህ በኋላ በጣም ከብዙ ጊዜ በኋላ ነው ድጋሚ የሚመጣው። So ይሄ shocking ነው እንጂ እኛ አካባቢ የደረሰው አዲስ አበባ ላይ የደረሰው shocking ነው እንጂ ዋናው earthquake አይደለም።